ለጥቂት ደቂቃ እንደ እግዚአብሔር መልካምና በጎ ፈቃድ የምንማርበት የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 ላይ የሚገኘውን ኃይለ ቃል መነሻ በማድረግ ጥቂት ደቂቃ እንማራለን። እንዲህ ነው የሚለው፣ ዑቁ እንከ ዘከመ ተሐውሩ ከመ ጠቢባን በንጽሕ አኮ ከመ አብዳን። እንግዲህ እንደ ሰነፎች ያይደለ እንደ ጥበበኞች፣ እግዚአብሔርን እንደማያውቁት ያይደለ እግዚአብሔርን እንደሚያውቁት ሰዎች ሁናችሁ እንዴት እንደምትመላለሱ እወቁ። እንዘ ታሐስይዎ ለዝ ዓለም እስመ እኩይ መዋዕሊሁ። ጊዜው ክፉ ነውና ቀኖቹ ክፉዎች ናቸውና ዘመኑ ክፉ ነውና ይህንን ዓለም ዋጁ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ይህንን መልእክት ሲጽፍላቸው በክርስትና የደከሙ እንዲበረቱ፣ ሰነፎች ወደ ኋላ የተመለሱ ካሉ እንዲጸኑ፣ መከራውን ፈርተው ችግሩን ፈርተው የሚመጣባቸውን በክርስትናቸው የተነሳ ሊደርስባቸው የሚችለውን ፈተና አስበው ወደ ኋላ የሚመለሱ ክርስቲያኖች እንዳይኖሩ በሃይማኖታቸው ለማጽናት፣ በምግባራቸው ለማነጽ ይህንን መልእክት አስተላለፋላቸው። ይልቁንም እንዴት እንደምትመላለሱ እንደ ሰነፎች ሳይሆን እንደ ጥበበኞች፣ በተለይም በዘመናቸው ብቻ ሳይሆን ከዚያም በኋላ የሚመጣውን የዘመን አይነት፣ የጊዜ አይነት፣ የወቅት አይነት በመንፈስ ቅዱስ መነጽርነት ወደፊት ተመልክቶ ጊዜው ምን አይነት ሊሆን እንደሚችል፣ በጊዜ ውስጥ የሚኖሩ ክርስቲያኖች ደግሞ ሕይወታቸውን በምን አይነት ሁኔታ መኖር እንደሚገባቸው፣ ከጊዜው ጋር እንዴት መኖር እንደሚገባቸው እስከ ዓለም ፍጻሜ ላሉት ክርስቲያኖች ሁሉ መልእክቱን ሲያስተላልፍ ይልቁንም ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች አሉ? አላየናቸውም? አልሰማናቸውም? ሐዋርያው ቅዱስ ጳውሎስ በአካል በዘመናችን ኖሮ በጊዜያችን ተገኝቶ በሥጋ ከእኛ ጋር ሆኖ ይህንን መልእክት ያስተላለፈልን የጻፈልን አይመስልም? አሁን ከእኛ ጋር በመካከላችን በሥጋ እየተመላለሰ የቀኖቹን ክፋት፣ የጊዜውን ሁኔታ፣ የወቅቱን እንዲህ መሆን አይቶ አውቆ ደርሶበት ከእኛ ጋር በምድር ላይ ኖሮ የጻፈልን እስኪመስል ድረስ ለሁላችንም በጆሮ የምንሰማው የጊዜ ሁኔታ እንዴት መዋጀት እንደሚገባን፣ በጊዜ ውስጥ ክርስትናችንን እንዴት መኖር እንደሚገባን፣ በዘመኑ ውስጥ ዘመን ሲቀያየር ሃይማኖት አይቀየርም። ስራ በተለያየ ሁኔታ ሊቀየር ይችላል። ግን ዘመኑን እንዴት መዋጀት እንደሚገባ ሐዋርያው ቅዱስ ጳውሎስ ሲያስተምረን ውቁ እንከ ዘከመ ተሐውሩ ከመ ጠቢባን፣ እንግዲህ እንዴት እንደምትመላለሱ እወቁ። ይልቁንም በዛሬው ዕለት ለዚህ ታላቅ መንፈሳዊ ጉባኤ 10ኛ ዓመት ክብረ በዓል የተገኛችሁ የሰንበት ትምህርት ቤት ተወካዮች ሁላችሁ ይህ ለእናንተ በጊዜያችሁ ለምትሰሙት፣ ለምታዩት፣ ወጣትነታችሁን ተጠቅማችሁ ዕድሜያችሁን ተጠቅማችሁ ይህንን ዓለም እንዴት መዋጀት እንደሚገባችሁ የሚያስተምር ሕያው ቃል ነው። አሁን ቤተ ክርስቲያናችን ያለችበትን ነባራዊ ሁኔታ ሁላችሁም ታውቃላችሁ። ሀገራችን ያለችበትን ሁኔታ፣ ዓለማችን ያለችበትን ሁኔታ ትረዳላችሁ፣ ታውቃላችሁ። በተለይም በአሁኑ ሰዓት ቤተ ክርስቲያን፣ ክርስቲያኖች በምን አይነት ፈተና ውስጥ እንዳለ ሁላችሁም የምትገነዘቡት ነገር ነው። ቤተ ክርስቲያን ፈተናዋ እየበዛ፣ እየበረታ፣ እየጠነከረ ከመሄድ በስተቀር ፈተና ለቤተ ክርስቲያን ዛሬ የተጀመረም አይደለም፣ ዛሬ የመጣ አይደለም። ከመላእክት ስብስብ ጀምሮ ፈተና ነበረ። ቤተ ክርስቲያን በመላእክት ዘንድ ከተመሰረተች ጊዜ ጀምሮ ከመላእክት ተለይቶ ዲያብሎስ መላእክትን አውኮ ራሱን ታውኮ ከክብሩ ተዋርዶ ከዙፋኑ ወርዶ ቦታውን ለቆ ለቤተ ክርስቲያን ፈተናን ማምጣት ከጀመረባት ጊዜ ጀምሮ እስከ ዛሬ ድረስ ቤተ ክርስቲያንን እንደፈተናት ይኖራል። ነገር ግን ፈተናው የተለያየ ነው። በመላእክት ዘንድ የነበረው ፈተና ሌላ ነው። ከዛ ወረድ ብሎ አዳምና ሔዋንን የፈተነበት ፈተና ሌላ ነው። አዎ፣ የዚያን ጊዜውን ፈተና ዛሬ በእንደዚያ አይነት መልኩ የሚያመጣበት ጊዜ አይደለም። ለዚህ ነው ዘመኑን ዋጁ። ፈተናው ዘመኑን መስሎ ስለሚመጣ፣ ጊዜውን መስሎ ስለሚመጣ፣ ከጊዜው ጋር ስለሚቀያየር፣ ስለሚለዋወጥ አዳምና ሔዋን ቅጠል እንዲበሉ በለስ እንዲበሉ የፈተነበትን የፈተና አይነት ዛሬ ይዞ ይመጣል ዲያብሎስ። መላእክትን የፈተነበትን አይነት ፈተና ለአዳምና ሔዋን ይዞ አልቀረበም። አዳምና ሔዋንን የፈተነበትን ፈተና እስራኤላውያን በግብፅ ባርነት የተፈተኑበትን በለስ እንዲበሉ አላደረጋቸውም። በነ ሄሮድስ በነ ፈርዖን ላይ ሆኖ ሲፈትናቸው ለአዳምና ሔዋን ያቀረበውን ፈተና አይደለም ያመጣላቸው። በየጊዜው ቅዱሳንን ሲፈትናቸው፣ ቤተ ክርስቲያንን ሲፈትናት በየጊዜው ከጊዜው ጋር እየቀያየረ ፈተናውን እየቀያየረ ያመጣል። ክርስቶስ የነበረበትን ጊዜ ፈተና ታውቃላችሁ። አዳምና ሔዋን የተፈተኑበት ሌላ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተፈተነበት ፈተና ሌላ። ክርስቶስን ሲፈትን በሁለት አይነት አቅጣጫ ውጥረት ውስጥ ለማስገባት አንዱን በፖለቲካ ሌላውን በሃይማኖት አድርጎ ክርስቶስን በሰዎች ላይ አድሮ በተለያየ አይነት ፈተና ሲፈትነው ነበረ። ከመንግስት ጋር ለማጣላት፣ ከፖለቲካ ጋር ለማጋጨት፣ በዚህ በኩል ደግሞ ሊቃነ ካህናቱ የቤቱ ሰዎች ከውጪ መጥተው ክርስቶስን አልፈተኑበትም። ውስጥ ያሉት ነበር ፈተና ሲያበዙበት የነበረው። ፈተና ከውጪ ሳይመጣ ከውስጥ ነበረ። የውስጥ ሰዎች ደግሞ ክርስቶስን በሚፈትኑበት ጊዜ በሁለት አይነት ፈተና ነበር ሲፈትኑት የነበረው። አንዱ ወደ ፖለቲካ እያስጠጉ፣ ከፖለቲካ ጋር እያገናኙ፣ ከመንግስት ጋር እያጋጩ፣ ከቄሳር ጋር እያጣሉ። አዎ፣ ሌላው ሃይማኖትን ወደ ሃይማኖት አስጠግተው ስርዓታቸውን እንዳፈረሰ፣ ሕጋቸውን እንዳፈረሰ፣ ኦሪታቸውን እንደሻረ፣ ሕጋቸውን እንደሻረባቸው አስመስለው በተለያየ አቅጣጫ ሲፈትኑት ነበረ። ፈተናው ዳር ደርሶ የሚያሸንፍ መስሎ ዲያብሎስ ያጠመደው ወጥመድ እስከ መጨረሻው ድረስ ሄዶ ክርስቶስን ለሞት አሳልፎ አሰጥቶት ነበረ። እውነት ተደብቃ ውሸት ጎልታ ወጥታ፣ በዚያም ጊዜ ውሸት ምድሪቷን ከድና እውነት ለ3 ቀን ተቀብራ ነበረ። ከ3 ቀን በላይ አትቀበርም እውነት። ከዚያ በኋላ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትል፣ ማንንም እርዳታ ሳትጠይቅ በራሷ ከ3 ቀን በኋላ ከመቃብር ትነሳለች እውነት። እግዚአብሔር የተመሰገነ ይሁን። በዘመናችንም ጊዜው ክፉ ነው። ዘመኑ ክፉ ነው። ዘመኑን ዋጁ ሲለን ሐዋርያው ቅዱስ ጳውሎስ እንዲህና ይህንን የመሳሰሉ በቤተ ክርስቲያን ላይ የሚመጡ ብዙ አይነት ፈተናዎች፣ ብዙ አይነት መከራዎች እንደሚመጡ ስለሚያውቅ፣ በመንፈስ ስለተረዳ፣ ሁላችንም ባለንበት ጸንተን እንድንቆም፣ ስለ ሃይማኖታችን ራሳችንን አሳልፈን እስክንሰጥ ድረስ የውስጣችንን ችግር ትተን፣ ትናንት የምንነካከስበት፣ የምንቦጫጨቅበት፣ የምንተማማበት ጊዜ ላይ አይደለንም። አሁን በስራ የምንገልጽበት ጊዜ ብቻ ነው ያለው፣ አጭር ጊዜ ስለሆነ ማለት ነው። የመጣላት፣ የመባላት፣ የመለያየት ጊዜ የለንም። አሁን የአንድነት ጊዜ ነው። የመተባበር ጊዜ ነው። የመፋቀር ጊዜ ነው። የመተሳሰብ ጊዜ ነው። የመዋደድ ጊዜ ነው። እርስ በርስ የመቀራረብ ጊዜ ነው። ይህንን ጊዜያችሁን ልትጠቀሙበት ይገባል። ወጣቶች፣ የሰንበት ትምህርት ቤት ወጣቶች ለቤተ ክርስቲያን ብዙ ጊዜ እንናገራለን። ጌጦች ናችሁ፣ ጌጦች ናችሁ። በከመ ያሰረግውዎ ከዋክብት ለሰማይ በሥዕሎሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ ብሎ ሊቁ ቅዱስ ያሬድ እንደተናገረው፣ ከዋክብት በድምቀታቸው፣ በብርሃናቸው፣ አበቦች በውበታቸው ምድርን እንደሚያሳምሩ፣ ከዋክብት በብርሃናቸው ሰማይን እንደሚያሸበርቁ፣ እንደሚያሳምሯት፣ እንደሚያስውቧት፣ ክርስቲያኖች በትሩፋታቸው፣ በሃይማኖታቸው፣ በስነ ምግባራቸው፣ በእውቀታቸው፣ በስራቸው ቤተ ክርስቲያንን ያሰረግውዋል፣ ያሸበርቋታል፣ ያሳምሯታል። ቤተ ክርስቲያን በእናንተ ትደምቃለች። ቤተ ክርስቲያን በእናንተ ትዋባለች። የቤተ ክርስቲያን ውበት ናችሁ። የቤተ ክርስቲያን ድምቀት ናችሁ። ቤተ ክርስቲያን እናንተን ልታጣ አይገባም። ከቤተ ክርስቲያን ደጃፍ እናንተ ሳትኖሩ፣ ውበቶቿ ሳይኖሩ፣ ጌጦቿ ሳይኖሩ፣ የሰንበት ትምህርት ቤት ወጣቶች ሳይኖሩ ቤተ ክርስቲያን በአሁኑ ሰዓት አያምርባትም። ሁላችንም አያምርብንም። ይህንን ውበታችንን ለማሳጣት እርስ በርስ የሚለያየን ብዙ ፈተና አለ። ይህንን ጌጣችንን ለማሳጣት የሚፈታተንን በጊዜያችን የተለያየ አይነት በቤተ ክርስቲያን ላይ የሚደርስ ፈተና፣ በክርስቲያኖች ላይ የሚደርስ ፈተና፣ በወጣቶች ላይ የሚደርስ ፈተና፣ በአባቶች ላይ የሚደርስ የተለያየ ፈተና አለ። ፈተና ያበረታል፣ ያጸናል፣ እንዲያልፉ ተጣጥረው እንዲያጠኑ ያደርጋል። አይደል? አንድ ተማሪ ፈተና ባለበት ጊዜ ነው ወይንስ ፈተና በሌለበት ጊዜ ነው እጅግ በጣም ጠንክሮ የሚያነበውና የሚዘጋጀው? ነገር ውስጥ በምን ጊዜ ነው? ተማሪ ሲማር በሌላ ጊዜ ትዝ ያላለው፣ በሌላ ጊዜ ዞር ብሎ ያላየውን መጽሐፉን፣ በሌላ ጊዜ ያላሰበውን ደብተሩን ፈተና አለ ሲባል ዝግጅት ይጀምራል። ፈተና አለ ሲባል ማንበብ ይጀምራል። ፈተና አለ ሲባል ወደ ደብተሩ ይመለከታል። ምንም እንኳን የሰነፍ ተማሪ ጸባይ ቢሆንም፣ ይሁን እንጂ ግን ዝግጅቱ በጎ ነው አይደል እንዴ? ያነባል፣ ይዘጋጃል፣ ለፈተና ራሱን ያዘጋጃል። ምን ለማለት? ለማለፍ። ፈተና ደግሞ ያሸልማል። በርቱ፣ ጠንክሩ፣ ጽኑ። በተለይም ከክፍለ ሀገር የመጣችሁ የሰንበት ትምህርት ቤት ወጣቶች በየሀገሩ በቤተ ክርስቲያን ላይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በቤተ ክርስቲያን ላይ ያለባችሁን ፈተና እናውቀዋለን፣ እኛም አለንበት። ያጸናል፣ ያበረታል። የበለጠ እንድንዘጋጅና ፈተናውን እንድናልፍ ያበረታል፣ ያጠነክራል። ፈተና አያሰንፍም። ቢያሰንፍ ኖሮ በብዙ መከራና ፈተና ውስጥ አልፋ የመጣች ቤተ ክርስቲያን ዛሬ መድረስ አትችልም ነበር፣ ትወድቅ ነበረ። ቤተ ክርስቲያን በዘመናት ተፈትናለች። ከተመሰረተች ጊዜ ጀምሮ እስከ ዛሬ ድረስ በፈተና ውስጥ ነው አልፋ የመጣችው። ቅዱሳን በብዙ ፈተና ውስጥ አልፈው እዚህ ደርሰዋል። በመጽሐፍ እንዳነበብነው፣ በታሪክ እንደምናውቀው ከፈተና በኋላ ሽልማት ነው የገጠማቸው። ሰው ከተፈተነ በኋላ፣ ካለፈ በኋላ ምን ያገኛል? ሽልማት። ስለዚህ በክርስትና የሚመጣው ፈተና ሊያሸልም ስለሆነ ሽልማት የማይፈልግ ሰው ያለ አይመስለኝም። ስለዚህ እንዘጋጅ፣ ራሳችሁን አዘጋጁ። ለፈተና ራሳችሁን አጽኑ፣ ለፈተና ራሳችሁን አበርቱ። ጊዜው ይህ ስለሆነ ነው ይህንን የምነግራችሁ። ቀኖቹ ክፉዎች ናቸውና ይህንን እኔ አይደለሁም ስለ ቀናቱ ክፋት የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ በዘመኑ ውስጥ ሆናችሁ ተገኙ ነው። አዎ። ስለዚህ ወጣቶች፣ ከተለያየ ስፍራ የመጣችሁ የሰንበት ትምህርት ቤት አባላት ቤተ ክርስቲያናችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ እርስ በርስ ተቀራረቡ፣ ተወያዩ፣ ተመካከሩ። ዛሬ አንዱ አንዱ ስቦ መጣል ያለበት ጊዜ ላይ አይደለም ያለነው። ለመጣል የተዘጋጁ ብዙዎች አሉ። እነሱ ይበቃሉ፣ ይበቃሉ። አዎ፣ ወደ ኋላ ጎትቶ ለማስቀረት ብዙዎች ተሰልፈዋል። እነሱ ይበቃሉ። እርስ በርስ የምንሳሳብበት ቢበቃ ይሻላል። ብንመካከር ይሻላል። ብንቀራረብ ይሻላል። ብንወያይ ይሻላል። ጸንተን የምንቆምበት ጊዜ ነው። ዛሬ በቤተ ክርስቲያን ላይ ታሪካችንን ለማሳጣት፣ ሃይማኖታችንን ለማሳጣት፣ ይህንን ውበታችንን ለማሳጣት ብዙዎች ተሰልፈዋል። ሴራው በዝቷል። ክፋቱ በዝቷል። አድመኝነቱ በዝቷል። መጠላለፉ በዝቷል። መሰነካከሉ በዝቷል። ልንጸና ይገባል። የምንጸናበት ጊዜ ነው። ቤተ ክርስቲያናችንን የምንጠብቅበት ጊዜ ነው።
ዘመኑን ዋጁ፣ ጊዜውን እወቁ። በጊዜ ውስጥ ቤተ ክርስቲያን ከእናንተ ምን እንደምትፈልግ፣ በዚህ ዘመን ቤተ ክርስቲያን ከእናንተ ምን እንደምትፈልግ፣ ኦርቶዶክሳዊ ተዋሕዶ ሃይማኖት ከእናንተ ምን እንደምትፈልግ ማወቅ ያስፈልጋል። ያ ነው ጊዜውን መዋጀት። እግዚአብሔር ይርዳችሁ፣ በሃይማኖታችሁ ያጽናችሁ፣ ያበርታችሁ፣ ያጠንክራችሁ።
አሜን።
ቤተ ክርስቲያናችንን ከፈተና ሃይማኖታችንን ከመከራ ይጠብቅልን።
አሜን።
የሰማነውን በልቦናችን ያሳድርብን።